በጣም አቡሻን ብዙ መስዋዕትነት የከፈለችበት ልጅ ነው።
በጣም ነው የሚከብደው፣ እውነት ለመናገር በጣም ነው የሚጨንቀው። እናቴ እወድሻለሁኝ፣ በጣም ነው የማመሰግንሽ። ጠንካራ ወንድ እንደሆን ስላደረግሽኝ በጣም ነው የማመሰግንሽ።
ከአቡሻ ጋር ያላቸውን relationship እንዴት ብዬ ልንገራችሁ? በጣም አቡሻን ብዙ መስዋዕትነት የከፈለችበት ልጅ ነው። እኔ ደግሞ አቡሻን ማለት የምፈልገው በቃ እንደዚህ ሙሉ የሆነ ልጅ አሳድገሽ ለእኔ ደግሞ ባል አድርገሽ ስለሰጠሽኝ በጣም አመሰግናለሁ።
ሰላም ሰላም፣ ውድ ዩቲዩብ ቤተሰቦቻችን እንዴት ሰነበታችሁ? እንዴት ቆያችሁ? እንዴት አላችሁ? ዛሬ እንግዲህ በጣም ደስ ብሎኛል። በጣም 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 ተደስቼ ነው የመጣሁት ቤተሰቦቻችን። I don't know፣ አላቅም እንዴት እንደምነግራችሁ ደስታዬ። ዛሬ እናቴን surprise የማደርግበት ጊዜ ነው። እናት ያላችሁ ታውቁታላችሁ፣ እናቶቻችን ምን ያህል sacrifice ለኛ እንደከፈሉ ታውቃላችሁ። ዛሬ ደግሞ እኔ ተረኛ ነኝ። እናቴን surprise የማደርግበት ጊዜ ነው። እኔንና ወንድሞቼን ለማሳደግ በጣም ብዙ ነገር ለፍታለች፣ በጣም ብዙ ነገር አድርጋለች። እኔ ደግሞ ያንን እንትን ባይክስም ያው ያዘጋጀሁት ስጦታ አለ። እሱን ስጦታ እንሰጣታለኝ። ቤተሰቦቻችን በጣም ስለ እናት ታውቁታላችሁ፣ መናገር አይጠበቅበትም። ሁላችሁም ስለ እናታችሁ ታውቃላችሁና እናቴ እወድሻለሁኝ፣ በጣም ነው የማመሰግንሽ። ጠንካራ ወንድ እንደሆን ስላደረግሽኝ በጣም ነው የማመሰግንሽ። ሚስቴን አክባሪ፣ በጣም በቃ ጥሩ ወንድ አድርገሽ ስላሳደግሽኝ በጣም ነው የማመሰግንሽ። ዛሬ እንግዲህ አንቺ ቀን ነው። በጣም ነው የምወድሽ። የኔ ፍቅር ደግሞ እንግዲህ
እንዴት ነህ?
እንግዲህ እኔና አምኑ ከተገናኘን 2 ዓመታችን ነው። ከተገናኘን ሳይሆን ያው በፍቅር ወደ 11 ዓመት፣ በትዳር ደግሞ 2 ዓመት፣ አንድ ላይ ሲደመር ወደ 13 ዓመት አብረን ነው እንግዲህ አብረን ያደግነው ማለት ይቻላል።
ዩቲዩብ ላይ ከመጀመሪያ ጀምሮ የነበራችሁ ሰዎች በደንብ ታውቃላችሁ ታሪካችን። አሁን ግን ከተጋባን 2 ዓመት almost በዚህ ወር ይሆነናል።
አዎ፣ 2 ዓመት ይሆነናል። እግዚአብሔር ይመስገን እንግዲህ 20፣ 30፣ 40 ዓመት እንድንቆጥር የተባረኩ ፍሬዎች እንድናፈራ የእግዚአብሔር መልካም ፍቃዱ ይሁንልን።
አሜን።
እና በጣም ነው የምወድሽ፣ በጣም ነው የማመሰግንሽ አንቺን የኔ ፍቅር።
እወድሃለሁ። ዛሬ ደግሞ ለዚህ ቀን በመብቃትህ በጣም ደስ ብሎኛል። ያው ከአቡሻ ጋር ያላቸውን relationship እንዴት ብዬ ልንገራችሁ? በጣም አቡሻን ብዙ መስዋዕትነት የከፈለችበት ልጅ ነው። ያው ሙሉ ታሪኩን ስለማውቅ ማለት ነው። አንተም ደግሞ ለዚህ ቀን ስለደረስክ በጣም ደስ ብሎኛል። እኔ ደግሞ አቡሻን ማለት የምፈልገው በቃ እንደዚህ ሙሉ የሆነ ልጅ አሳድገሽ ለእኔ ደግሞ ባል አድርገሽ ስለሰጠሽኝ በጣም አመሰግናለሁ። እውነት ለመናገር ዮዩሻን ታውቁታላችሁ። በጣም በቃ እኔ እንጃ ሰው ከልቡ ሰው የሆነ ሰው ነው እና እንደዚህ ሙሉ ወንድ አባወራ እንዲሆን አድርገሽ የብዙ ሙያ ባለቤት የሴቶችን ስሜት በደንብ እንዲረዳ አድርገሽ ስላሳደግሽልኝ፣ ቆንጆ ጎበዝ ባል እንዲሆን አድርገሽ ስላሳደግሽልኝ አቡሻዬ በጣም አመሰግናለሁ። በጣም ነው የምወድሽ። ከሁሉም ነገር እሱ ልጅ ማሳደግ ከሁሉም ነገር ይበልጣል ብዬ አስባለሁ።
እውነት ነው።
እና በጣም ዛሬ ደግሞ ለዚህ ቀን ስለበቃሽ በጣም ደስ ብሎኛል። እንኳን ደስ አለሽ። ዮይሻዬም እንኳን ደስ አለህ። በጣም ደስ ብሎናል።
ዘመኔን እምባዬን ቆጥሮ ሐዘኔን ከወደቅኩ
ይሄ ቪዲዮ የሚሆነው አቡሻን አብረን ሆነን ከዮይሻ ጋር surprise እናደርጋታለን ማለት ነው። የእናትነት ስሜት እንግዲህ እኔ አይቼዋለሁ፣ በጣም ጥልቅ ነው፣ መግለጽ የሚቻል አይደለም። ስለዚህ እናትነት ደግሞ በዚህ ሲመለስ፣ በዚህ ልጅ ደርሶ ስታይ ደግሞ በጣም ለእሷ ትልቅ ነገር ነው። ስለዚህ ዛሬ በዚህ ቪዲዮ አቡሻን surprise እናደርጋታለን።
አብራችሁን ሁኑ እስከ ቪዲዮ ፍጻሜ። እና ቤተሰቦቻችን ይህን ቪዲዮ ስንጀምር ሁላችንም like እያደረግን እንጀምር።
ዮይሻ excited ሆኗል surprise ለማድረግ።
መታ ያለውን ነገር እስከ በጣም ቸኩያለሁኝ እና በጣም ነው የምናመሰግነው።
መጀመሪያ እኛ ያለውን ነገር በደንብ ለቤተሰቦቻችን እንነግራቸዋለን። ስለዚህ መጀመሪያ ያለውን surprise የምናደርግበት ቦታ ሄደን ያለውን ነገር ለእናንተ ካሳወቅናችሁ በኋላ እሷ መታ
እያላበኝ ነው።
አይዞክ፣ ቀኑ ደርሷል። ስለዚህ አቡሻ እኔ ይዣት እመጣለሁ ሁሉን መረጃ ከሰማን በኋላ እና reaction ኗን እኔም እስከማይ በጣም ጓጉቻለሁ። አቡሻዬ እንኳን ደስ አለሽ።
እወድሻለሁ።
አዎ። ረጅም እድሜ ይስጥሽ። አብራችሁን ሁኑ። ይህን ቪዲዮ ስትጀምሩ ደግሞ በ like
Like እያደረጋችሁ ጀምሩ። እናመሰግናለን።
እንኳን ደህና መጣችሁ። እንኳን ደህና መጣችሁ። አረፍ በል። እሺ ዮናስና እምነት፣ እንኳን ወደ ዲኤምሲ ሪል ስቴት በድጋሚ መጣችሁ። በዋናነት እንግዲህ ዛሬ የመጣችሁበትን ዓላማ ከዚህ በፊት በስልኮች ላይ በደንብ communicate አድርገናል። በእርግጥ እስኪ ያሉትን ነገሮች ደግሞ ከባለቤትም ጋር ሆኖ ለመነጋገር plus ደግሞ ዛሬ አንድ surprise የምናደርገው ትልቅ እንግዳ ይኖረናል። ስለዚህ እሱንም በደንብ አስበን የመጣ ነው። እስኪ ከዛ በፊት ግን አንዳንድ ጥያቄዎች ካሉ እንግዲህ ባለቤትም ደግሞ ያሏትን ጥያቄዎች በዚሁ አጋጣሚ ለማቅረብ ጥሩ ሰዓት ነው የሚሆነው። እስኪ ከእናንተ እንጀምር አይሻልም?
ያው እኛ እዚህ ቤተሰብ ነን እንደምታውቀው ብዙ ጊዜ እንመጣለን። Plus ደግሞ የራሳችንን ትርኢት አስቀምጠናል እና ደግሞ አሁን ደግሞ ለእናታችን ነው surprise ልናረጋት ያሰብነው እና ለእናቶቻቸው ለራሳቸው መግዛት የሚፈልጉ ብዙ ሰዎች ይኖራሉ እና ይህንን ቪዲዮ ለሚመለከቱት እስኪ ትንሽ ስለ ዲኤምሲ አንዳንድ ነገር ብትነግረን ደስ ይለናል።
በጣም አሪፍ ዮናስ። ያው ከአሁን በፊት መጣችሁ እንደነበር በደንብ እናውቃለን። እኛ እንዲሁም የ family package ኦችን ነው አሁን እንድትጠቀሙ የምንፈልገው። በተለይ ደግሞ ቤተሰቦችን ይዘው ለሚመጡልን፣ ከሁለት በላይ ቤቶችን ለሚገዙ ደንበኞቻችን ልዩ የ discount offer ኦች ያሉ ነው። እነዛንም offer ኦች እንድትጠቀሙባቸው ነው እንግዲህ በስልክ በደንብ communicate ስታደርግ የነበረው። So ለደንበኞች በተለይ ደግሞ ለእናንተ ቤተሰቦች ደግሞ በዋናነት የዲኤምሲ ሪል ስቴት ምንድን ነው የሚለውን ያው በየጊዜው አንስተነዋል። አሁን አብዛኛው ሰው ላይ synchronize አድርጓል። ግን በተቻለ መጠን ደግሞ ያው እንደ አዲስ ለሚሰማው ሰው ዲኤምሲ ማን ነው፣ ምንድን ነው የሚለው ነገር ጥያቄ ማጫሩ አይቀርም እና በዋናነት እንግዲህ ዲኤምሲ ሪል ስቴት ግዙፍ የሆነ የ construction company ነው። እንግዲህ ከተማችን ውስጥ ግንባር ቀደም ከሆኑ ደረጃ አንድ construction company ዎች አንዱ ነው። በስድስት ግዙፍ sister company ዎች የተዋቀረ company ነው። አሁን ላይ ደግሞ ላለፉት ጥቂት አንድ ዓመታት እና 2 ዓመታት በሪል ስቴት ዘርፉ ላይ በደንብ ስራዎችን እየሰራ ያለ company ነው። በተለይ ደግሞ ለቡ መብራት ኃይል መስቀለኛው ላይ ግዙፍ የመኖሪያ መንደሮችን በመገንባት ላይ ያለ company ነው። ከዛ ውጭ ቅድም ያነሳሁላችሁ ስድስት sister company ዎች ውስጥ ደግሞ ሶስቱ ግዙፍ የ construction material አቅራቢ company ዎች ናቸው። እነ ዲኤምሲ ማርብል፣ እነ ዲኤምሲ አግሪጌትስ በተለይ East African base አድርገው የተለያዩ የ construction ጠጠሮችን የሚያቀርቡ company ዎች ናቸው። ከዛ ውጭ ደግሞ እነ ዲኤምሲ ፋውንዴሽን፣ እነ ዲኤምሲ ሮድስ በተለይ ግዙፍ የመንገድ ስራ ፕሮጀክቶችን በመስራት የሚታወቁ company ዎች ናቸው። እንግዲህ እነዚህን company ዎች በዋናነት hold አድርጎ የያዘው ዲኤምሲ የሚባለው ግዙፍ company ባለቤትነት ስር የሚንቀሳቀሰውን የዲኤምሲ ሪል ስቴት ቤቶችን በዋናነት አሁን ላይ እያቀረብን ያለ ነው። እነዚህ ቤቶች እንግዲህ ላለፉት አንድ ዓመታት በጣም በስፋት ከተማው ላይ ሲሸጡ የነበሩ ናቸው። አሁን ደግሞ የመጨረሻውንና የመዝጊያውን ሽያጮችን የምናከናውንበት season ላይ ነው የምንገኘው። በተለይ ደግሞ ዓመቱን ሙሉ ስንጠብቀው የነበረው በተለይ የ east view ን፣ የጠዋት ፀሐይ እይታውን አሁን ላይ ፊት ለፊት ላይ ከሚገነባው ግዙፍ ፓርክ ጋር አንድ ላይ harmonize አድርገው የ city view ንም add አድርገንበት ፊት ለፊት ላይ ላሉ ቤቶች ግዙፍ ልዩ የሆነ site ኦችን ይዘን የቀረብንበት ሂደት አለና እነዚህንና ሌሎችንም የ site አማራጮችን ይዘን ስንንቀሳቀስ የነበርን company ነን። ብዙ ደንበኞቻችን ያውቁታል። ከዛ ውጭ ደግሞ ብዙ ትውልደ ኢትዮጵያውያን ሀገር ውስጥ ያሉ ከሀገር ውጭም ያሉ ሰዎች በደንብ ይረዱታል ብለን እናስባለን። ይሄንን ይመስላል እንግዲህ ከብዙ በጥቂቱ።
በጣም ደስ ይላል። እስቲ ስለ delivery time ኡ ስለ እሱ አንዳንድ ነገር ብትነግረን።
መልካም።
እኔ የማውቀውን ነገር አውቃለሁኝ፣ ግን ያው ቤተሰቦቻችን እየተመለከቱት ስለሆነ ያው እናቴንም ያው መጠበቅ የለባትም በዚህ ጊዜ ያልቃል ብዬ ስለሆነ የምነግራት ያንንም time እስቲ ስለሱ አንዳንድ ነገር ብትነግረን ደስ ይለኛል።
በጣም ዮናስ፣ እያንዳንዱ construction ያው የ delivery time አለው። በተለይ ሰዎች ሪል ስቴትን ሲያስቡ delivery time ነው የሚያስቡት። ከ delivery time ኡ ጋር እኩል ግን ቢታሰብ ተብሎ የሚታሰቡ ትልቅ ነገሮች አሉ። ለምሳሌ ለ delivery time ኡ ትልቁ መሰረት የሚሆነው የ company ዎች financial አቅም። Company ዎች ብቁ የሆነ በቂ የሆነ financial አቅም ካላቸው delivery time ላይ የመቸገር ሁኔታዎች አይኖሩም። ከዛ ውጭ መጠነ ሰፊ የሆነ የ construction material ቅድመ ዝግጅቶች የሚያደርጉ ከሆነ በዋናነት construction ኑ challenge ሳያደርጋቸው በተባለው ጊዜ delivery የመደረግ አቅም ይኖረዋል ማለት ነው። ከዛ ውጭ ሌላውና ትልቁ ነገር construction company ዎቹ በልዩነት የ construction exposure ኣቸው፣ experience ኦቻቸው ትልቁን role ይጫወታል። በተለይ ደግሞ ዲኤምሲ እንግዲህ አሁን ላይ ካሉ ግዙፍ የሪል ስቴት company ዎች በተለየ መልኩ ራሱ construction company የሚገነባቸው ሪል ስቴቶችን ነው address የሚያደርገው። ይሄም እንግዲህ ለደንበኛው ትልቅ ትሩፋት ይሰጠዋል። Construction company construction ኑን በደንብ እንደ እጁ መዳፍ የሚረዳው ነገር ነው። የተለያዩ season ኦችን understand ያደርጋል። የ construction material ኦች በበቂ ሁኔታ ይኖሩታል። በቂ የሆነ የ27 ዓመት experience አለው። በእነዚህ 27 ዓመት ውስጥም ያዳበራቸው ግዙፍ የሆኑ የ construction material አቅሞች አሉ። የ construction machinery ዎችን ጨምሮ የ construction ሰራተኞችን ጨምሮ ማለት ነው። እንግዲህ እነዚህን collaborate አድርገን ነው 24 ሰዓት 7 አመቱን ሙሉ construction ላይ እያሳለፍን ያለ ነው ማለት ነው።
So በ construction አፈጻጸም ሁኔታ አሁን ላይ ደግሞ ምን ላይ ናቸው የሚለውንም መመለስ ያስፈልጋል። በተለይ ደግሞ ወደፊቶችን forecast ከማድረጋችን በፊት አሁን ላይ company ው ያለው አፈጻጸም የ construction progress ኡን በ30% ቀድሞት ነው የሚገኙ በአንድ ዓመት ውስጥ ሙሉ የኃይል ግብአቱን በሙሉ ሙሉ commitment ኡን ሙሉ priority ውን ለዚህ site በመስጠቱ ማለት ነው። እና የ construction delivery አሳሳቢ አይደለም። እንግዲህ እንደ የ construction ሁኔታቸው ቀደም ብሎ የተጀመሩትን እስከ 2 ዓመት ድረስ፣ ደግሞ ዘግየት ብሎ የተጀመሩትን እስከ 3 ዓመት ድረስ በ construction schedule ኡ መሰረት የምናስረክብበት ሂደት ነው ያለው ማለት ነው። በተለይ ግን ለደንበኞቻችን progress based የሆኑ የ payment schedule ኦች ስለሆነ ያሉት፣ እኛ payment ኦችን የምንጠይቀው progress ኦችን እየጨረስን ስለሆነ የሚሆነው ጥሩ የሆነ አማራጭ ነው የሚሆንላቸው ማለት ነው። ግልጽ ይመስለኛል።
አዎ በጣም። ማለት እኔና እሙ ስናወራ ነበረ ስንመጣ ማለት ነው። ያው ለ mother ነው የምንገዛው ቤቱን፣ plus አለ አይደለ ደረጃው ላይ ባይሆን አነስ ያለ ከስንት ጀምሮ ነው floor ኡ እንትን ያለው?
አሉ፣ የዝቅተኛ floor ም የከፍተኛ floor ም አማራጮች አሉ።
እሱን እናገኘውን አናገኘውን እያልን የመጣ ነው እና እስኪ እሱን
በጣም ጥሩ፣ በጣም ጥሩ። ከዛ በፊት ግን እንዲሁ ለቤተሰቦችህ በተለይ ደግሞ የእናንተንም page ኦች ለሚከታተሉ ሰዎች የበለጠ ግልጽ እንዲሆንላቸው site ኡ የሚገኝበትን ሁኔታና በ site ኡ ውስጥ ያሉ ነገሮችን mention ብናደርግ መልካም ይሆናል ብዬ አስባለሁ። በተለይ አሁን ብዙ ጊዜ ደረጃዎችን ያሉን ከፍታዎች የምንመርጠው እንደ site ኡ ሁኔታ ነው። መቼም የቤተ መንግስቱ እይታ ያለበት ቦታ ላይ ዝቅተኛ floor ኡን ልንመርጥ አንችልም። ከዛ ጋር በተመሳሳይ ደግሞ የ site ኡን ሁኔታዎች በደንብ understand ቢያደርጉት መልካም ነው ብዬ አስባለሁ። ከአሁን በፊት በእርግጥ በደንብ communicate አድርገንበታል። እንግዲህ ለደንበኞችም በደንብ display ታደርግላቸዋለህ ብዬ አስባለሁ። Site ኡ በምታየው መልኩ እንግዲህ የንፋስ ስልክ ላፍቶ ክፍለ ከተማን ዋና ቦታ ይዞ ነው እየተሰራ ያለው። ከኋላ ግዙፍ የሆነ hill side ነው ያለው። ይሄ ማለት ግዙፍ የአረንጓዴ ቦታዎች ነው የሚኖሩት፣ ጫካዎች ነው ያለው። በደንብ ነፋሻማ የሆነ አየርን add የሚያደርግ ነው የሚሆነው። ከዛ በተጨማሪ በፊት ለፊት ቦታው ከለቡ መብራት ኃይል አደባባይ ወደ ጋርመንት የሚወስደውን ዋና መንገድ face አድርጎ እየተሰራ ያለ site ነው። ይሄ ቦታ እንግዲህ በዋናነት ወደ ቦሌና መገናኛ የሚወስዱ ዋና ዋና ቦታዎችን counter የሚያደርግ ነው የሚሆነው። ከዛ ውጭ በቅርብ ርቀት እንግዲህ በ1.5 ኪሎ ሜትር ርቀት ማለት ይቻላል በ2 ደቂቃ ውስጥ የጀርመን አደባባይን counter ያደርጋል። ይሄ ደግሞ የብስራተ ገብርኤል፣ የሳር ቤትን ዋና ዋና መንገዶችን በደንብ የሚይዝ ነው። Without any traffic jam እስከ ሜክሲኮ ድረስ የሚወስድ ዋና መንገድ ነው ያለው። በግራና በቀኝ diplomatic hub ኦች አሉት፣ ቻድ ኤምባሲ እና አፍሪካ CDC። እነዚህም ጥሩ የኢንቨስትመንት አማራጭ ናቸው። አሁን ግን በዋናነት ቅድምም ሳነሳልህ ከነበረው ሀሳብ አንጻር የንፋስ ስልክ ላፍቶ ዋናው የመንገድ ዳር ፕሮጀክት የሚያርፍበት site ላይ ነው የሚያርፈው። ይሄም ማለት ደንበኞቻችን ከበራቸው ላይ በሚወጡበት ሰዓት የ city view ን፣ የጠዋት ፀሐይ እይታን plus ደግሞ ይህንን green area fountain ኦችን፣ የተለያዩ outdoor የሆኑ ሬስቶራንቶችን፣ የተለያዩ መስህብ ያላቸውን green area ዎችን አንድ ላይ አድርጎ የሚይዝ ግዙፍ ፓርክ ነው የሚሰራው እና መንግስት በጣም እንደ ስስት የሚያየው site ነው። እዚህ site ላይ የዝቅተኛ floor አማራጮች እንዳሉ ሁሉ በጣም የብዙዎች ደንበኞቻችን ምርጫዎች ደግሞ ከፍ ያሉ floor ኦች ላይ interesting የሆነውን ይሄንን view ማየት ይፈልጋሉ። Okay። ስለዚህ ሁለቱንም አማራጮች እኛ እንሰጣቸዋለን። እንግዲህ ከእናንተ ጋር አብረን የምናየው ይሆናል። ነገር ግን በሁሉም የ floor ደረጃዎቻችን ላይ እጅግ በጣም አስተማማኝ የሆኑ dual backup ጀነሬተሮችን፣ እጅግ በጣም አስተማማኝ የሆኑ የ water supply ዎችን ስለምናደርግበት አሳሳቢ አይሆንም። እኛ የምንጠቀመው የከርሰ ምድር ውሃዎችን ነው። እያንዳንዱ building ኦቻችን ደግሞ dual backup የሆኑ ጀነሬተር ያላቸውን የመብራት ኃይሎችን የምንጠቀመው። ይሄ ለደንበኞቻችን 24 ሰዓት 7 ያለመቋረጥ፣ ያለምንም መብራት መቆራረጥ ራሳቸውን backup የሚያደርጉበት ሂደት ስላለ ሊፍት ኖረ አልኖረ፣ ከፍተኛ floor ሆነ አልሆነ የሚለው ስጋት የለም። እንዲሁም ከፍ ባለ ቁጥር የበለጠ እይታቸው እያማረ ከ sound pollution ም እየራቅን የምንሄድበት ሂደት አለ። ነገር ግን ውስጣችን ላይ ያለውን ደግሞ የዝቅተኛ floor ፍላጎት ከሆነ እሱንም ማቅረብ የምንችልበት ሂደቶች አሉ ማለት ነው። እስኪ እምነት ደግሞ ያሉሽን ጥያቄዎች እስኪ አንሻቸው።
እሺ፣ ያው ዲኤምሲ እኛ ደንበኞች ነን። አሁን ደግሞ ለእናታችን ነው ይሄን surprise የምናደርገው። ስለዚህ አሁን ዲኤምሲ ከሌሎቹ ሪል ስቴቶች ምን የሚለይ ነገር አለው? ያው invest ስናደርግ በደንብ ማወቅ ስላለብን በምን ይለያል ዲኤምሲ?
እውነት ነው እንግዲህ ዮናስ፣ ይኸው ለሴቶች እድል መስጠት ጥያቄ አጠያየቃቸው ራሱ ጠንከር ይላል እና እነሱ በተለይ ሪል ስቴቶችን ለመግዛት ሰዎች ሲመጡ ሴቶችን ይዘው ቢመጡ መልካም፣ ለ art፣ ለ aesthetic፣ ለውበት እና ደግሞ ላሉት ቅድመ ሁኔታዎች ጥሩ ጥሩ ጥያቄዎችን የማንሳት ዝንባሌ ያለና ጥሩ ጥያቄ ነው ያነሳሽልኝ።
በጣም ብዙ የሪል ስቴት አማራጮች አሉ። እውነት ለመናገር በልዩነት ግን ደንበኞች ሪል ስቴቶችን በተለይ ደግሞ እናንተ ዲኤምሲ ሪል ስቴት እንድትመርጡ የተደረገበት ዋነኛው ምክንያት እንግዲህ ቅድምም highlight ኦችን ለማንሳት ሞክረናል። Currently በጣም ብዙ ስጋቶች አሉ። እንደ ሪል ስቴት አብዛኛው ሪል ስቴት በቂ የሆኑ ቅድመ ሁኔታዎችን አያደርግም። Trusted የመሆን ችግሮች ይኖራሉ። Construction exposure ኦች አይኖራቸውም። So delivery ያቸው ላይ አስቸጋሪ ይሆናል። በተለየ መንገድ ደግሞ site ኦቻችን ናቸው፣ የማይተኩ አይነት site ኦች ናቸው። በተለይ ደግሞ የለቡ መብራት ኃይል site ኦች ከየትኛውም location አንጻር እጅግ በጣም convenient የሆኑ location ኦች ነው ያላቸው። ከዛ ውጭ እንደ construction አሁን ላይ በጣም modern የሚባለውን የ construction type ይዘን የመጣ ነው። ለ delivery time ኡ ቅድምም አነሳላችኋለሁ ብዬ ያላነሳሁት እሱን ነበር። በተለይ ይሄ ግዙፍ aluminum formwork የሚባለውን ቴክኖሎጂ ነው እዚህ ቦታ ላይ የምንጠቀመው። So ይሄ ቴክኖሎጂ በልዩነት delivery time ን ለመቅረፍ የመጣ ቴክኖሎጂ ነው። በተለይ ደግሞ በ financial አቅም ግዙፍ የሆኑ company ዎች ናቸው እነዚህን ነገሮች ማምጣት የሚችሉ። አሉሚኒየሞቹ by itself ውድ የሆኑ material ኦች ናቸው። Plus ደግሞ የሚሰሯቸውም የ concrete type ኦች reinforced concrete ኦች ናቸው። በተለይ ይሄ በቡልኬት የለመድናቸውን በተደጋጋሚ crack የሚያደርጉ፣ ለየትኛውም አይነት አየር ንብረት የማይሆኑ፣ በተለይ earthquake ኦች አሁን ላይ እየመጡ ነው ያሉት እና እነዚህን earthquake ኦችንም በደንብ መቋቋም የሚያስችል የቴክኖሎጂ type ነው። በተለይ reinforced concrete ማለት የራሳቸው ብረት ያላቸው በደንብ ኮንክሪት ተሞልተው የምንሰራባቸው ናቸው የሚሆኑት ማለት ነው። እንግዲህ እነዚህን አይነት ቴክኖሎጂዎችም ይዘን የቀረብንበት ሂደት ነው ያለው። በተለይ ደግሞ site ኡ float ማድረጉ ቅድም እያነሳውላችሁ ነበር። ከኋላ hill side ነው ያለው፣ ፊት ለፊት ላይ የራሱ ፓርኮች ነው ያሉት፣ በግራና በቀኝም የ diplomatic hub ኦች ነው ያሉት እና ምንም አይነት deformation አይኖረውም እዛ construction site ላይ። የ site ኡ ትይዩ ላይ የሚገነቡ ግንባታዎች አለመኖራቸው፣ ቤቶችን የመሸፈን አይነት ሁኔታዎች አለመኖራቸው፣ site ኡ simply float ያደረገ መሆኑ በልዩነት የምናቀርበው ነገር ነው የሚሆነው። ከዛ ውጭ ግን እንግዲህ አንድ የመኖሪያ መንደር ሲኖር መሟላት ያለባቸው amenity ዎች አሉ፣ መሰረተ ልማት የሚባሉት ማለት ነው። እነዚህን በልዩነት ከተለመደው የ amenity level ኦች ከፍ አድርገን ያቀረብናቸው። ግዙፍ service building ኦች አሏቸው። በጣም ግዙፍ parking ኦችን በውስጣቸው የያዙ ናቸው። በእያንዳንዱ floor ላይ እስከ አምስት ሊፍቶችን ገጥመናል። Garbage shooter ኦቹ፣ የኤሌክትሪክ፣ የ mechanical፣ የ sanitary room ኦችን በደንብ fix አድርገናል። ግዙፍ property management ኡን በ compound ውስጥ እንዲኖሩ አድርገናል። በተለይ ወደ አምስት የሚጠጉ በየ floor ኡ ላይ የሚኖሩ እነዚህን property management ኦች handle የሚያደርጉ crew ዎችን እኛ ራሳችን እስከ 2 ዓመት ድረስ fix እናደርጋለን። በተለይ ደግሞ guarding station ኦች ላይ በየ floor ኡ ያሉ የጽዳት ሁኔታዎች፣ የ electrical እና የ mechanical ስራዎችን ራሳችን handle የምናደርግበት ሂደት አለ። ከዛ ውጭ ግን ዲኤምሲ ሪል ስቴት እንግዲህ cost ላይ፣ payment ላይ አሁን sensitive እየሆነ ነው ሰው። ጥሩ ኢንቨስትመንት አማራጮች ናቸው ሪል ስቴቶች። በእርግጥ ግን አስተማማኝ የሆኑ ሁኔታዎችን የሚፈጥሩበት ሁኔታዎች የሉም ብዙ ጊዜ ሪል ስቴቶች ላይ። እና ከነዚህ አንጻር በደንብ በጥንቃቄ የደንበኞቻችንን የ payment schedule ኦች አስበንበት በስምንት round ሰፋ ያሉ የ payment schedule ኦች እንዲኖሩ፣ ደንበኞች ሳይጨናነቁ መክፈል የሚችሉበትን አማራጮች add አድርገንበታል። ሌላው በልዩነት ይዘን የቀረብነው ነገር የባንክ option ኦችን በተለየ መልኩ ለደንበኞቻችን በረዥም ጊዜ አከፋፈል እንዲከፍሉ፣ አሁን እናንተም እሱን የመጠቀም ፍላጎቶች አሏችሁ እና እየኖራችሁበት ሰፋ ያለ ጊዜዎችን የምትጠቀሙበት ነው የሚሆነው። ቅድምም ይሄንን ፓርክ እንደ ትልቅ ግብአት መቁጠር ያስፈልጋል እያልኳችሁ ነበር። ለምን እነዚህ ፓርኮች ልዩ የኢንቨስትመንት አማራጭ ነው የሚሆኑ። ቤቶችን የምንገዛቸው simply ልንኖርባቸው ብቻ ሳይሆን እያከራየንም የምንጠቀምባቸው ሂደቶች አሉ። በተለይ እናንተ አሁን የገዛችኋቸውን ቤቶች እንደ ኢንቨስትመንቶች የማከራየት ዝንባሌዎች ቢኖሯችሁ በቀላሉ መከራየት የሚችሉ ናቸው። ፊት ለፊት ላይ ያሉ ፓርኮችም ከጎን ያሉ diplomatic hub ኦችም እንግዲህ ወርሃዊ፣ ሳምንታዊ meeting ኦችን ለማከናወን በጣም ሰፊ የሆኑ የዚህ የኤምባሲው ሰራተኞች፣ የፓርኩ ሰራተኞችም ስለሚኖሩ፣ በፊት ለፊት side ኣቸውም ላይ ደግሞ የ shop access ኦችን add ስላደረግንላቸው የእነዚህ shop store ባለቤቶችም በበቂ ሁኔታ እነዚህን ቦታዎች የሚጠቀሙባቸው ነው የሚሆኑ እና እነዚህ ሁሉ ነገሮች በልዩነት የምናቀርባቸው ናቸው ለደንበኞቻችን። ግልጽ ነው።
አዎ፣ በጣም ደስ ይላል። ከዛ በተጨማሪ ደግሞ የቤቶች ውስጥ ዲዛይን ምን ይመስላሉ? የእያንዳንዱ ቤቶች ዲዛይናቸውን ብትነግረን።
መልካም። እውነት ለመናገር ጥያቄዎቹ በጣም ጥሩ ናቸው የምታነሻቸው። ከቤቶቹ ዲዛይኖች ከመጀመራችን በፊት እንደው የ site ኡንም ዲዛይን እያየነው ብንሄድ በጣም ጥሩ ነው። ከ floor ዲዛይኖቻቸው ጀምረን እና ደንበኞች ቤቶችንም ከማየታቸው በፊት፣ አፓርትመንቶችንም decide ከማድረጋቸው በፊት የሚያምረውን ቤት ብቻ ሳይሆን የሚያምረውን አኗኗራቸውን ቢያዩ መልካም ይሆናል ብዬ አስባለሁ እና ያ የሚያምረው ዲዛይን የሚጀምረው ከ site ኡ ነው።
More of እንግዲህ በ site ኦቻችን በዕለት ተዕለት እንቅስቃሴ ላይ significant የሆኑ effect ያላቸው ነገሮች ናቸው። በተለይ privacy፣ accessibility እና aesthetic የሚባሉ ነገሮች ለቤት በጣም ወሳኝ የሚባሉ ግብአቶች ናቸው የሚሆኑት። በተለይ ደግሞ ከ site ኡ ስፋት አንጻር፣ site ኡ ካለው spacing አንጻር በተለየ መልኩ building to building ያላቸውን space ኦች በደንብ ማየት ይቻላል። እነዚህን space ኦች የመዋኛ ገንዳዎችን፣ green area ዎችን እና የህፃናት መጫወቻ ቦታዎችን በደንብ አድርገንበታል። እንግዲህ ከዚህ በኋላም ግንባታ በማይገነባበት ደረጃ የ foundation ስራዎችን እና የ basement ስራዎችን ከጨረስን በኋላ ላዩ ላይ እንዲሆን ያደረግነው። በ basement ኦቻቸው መካከል ደግሞ ግዙፍ የ parking ቦታዎችን ከኤሌክትሪክ charge ማድረጊያ ቦታዎች ጋር አብረን አያይዘን የሰራንበት ሂደት ነው ያለው። ከዛ ውጭ እነዚህ ዲዛይኖች ላይ በልዩነት open down ኦችን add ያደርጋል። እነዚህ open down ኦች ሶስት ዋና ዋና ጥቅሞች አሏቸው። Natural light ኦችን፣ natural ventilation ኦችን እና building to building ደግሞ space እንዲኖራቸው። ከዛ በተጨማሪ አንዱ building ላይ ያሉ open down ኦች ደግሞ ቤቶች ከቤቶች minimum ከአንድ wall በላይ እንዳይኖራቸው፣ በተለይ ብዙ ጊዜ wall ኦችን share የሚያደርጉት አካላት ይበዛሉ እና እነዚህ ነገሮች ለሰዎች privacy ምቾት አይሰጡም። ከዛ ውጭ በየኮሪደሮቻቸው ሰፋፊ space ኦችን add አድርገናል። ወደ የቤቶቹም ስንመጣ በደንብ privacy ዎችን የያዙ ቤቶች ናቸው። ከዋና በር ስንገባ በደንብ የሳሎን እይታ የማናገኝበት ሰፋፊ lobby ዎች ያሉበት፣ ወደ ሁሉም አቅጣጫዎች ማስኬድ የሚያስችሉ ሰፊ space ኦች ያሉበት፣ መኝታ ቤት ከሳሎን ያላቸው ርቀት በደንብ privacy ያቸውን የጠበቁበት፣ kitchen ኦች በተለይ traditional kitchen ኦችን ከእይታ፣ ከድምፅ፣ ከሽታ፣ ከሌሎች ክፍሎች separate ያደረግንባቸው ውብ ዲዛይኖች ናቸው። በተቻለ መጠን ደግሞ ሁሉም ቤቶች mechanical ከሆነው የ ventilation system አንጻር ብቻ ሳይሆን በ natural ventilation ም balcony ዎችን add አድርገንባቸው ventilate እንዲያደርጉ፣ ሰዎች በረንዳዎች ላይ ወጥተው ሻይ ቡና እንዲሉ በሁሉም ሳሎኖች ማለት በሚቻል ሁኔታ balcony ዎችን add አድርገንበታል። የበረንዳ ዲዛይኖችንም add ያደረጉ ናቸው። እነዚህ የቱርክና የዱባይ ዲዛይን ውጤቶች ናቸው። የአብዛኞቹ ደንበኞቻችን interest ም የሚነሳው ከእነዚህ ዲዛይኖች ነው እና ቆንጆ ጥያቄ ነው የጠየቅሽኝ። በጣም አመሰግናለሁ።
እስካሁን የሰማነው ነገር በጣም ቆንጆ ነው። ጥሩ ምርጫም እንዳደረግን እርግጠኞች ነን። ሌላው ልጠይቅ የፈለኩት ነገር ደግሞ ከዚህ በፊትም መተን ነበር፣ አውርተናል እና አሁንስ ምን አዳዲስ ነገሮች አሉ? ማለትም ለእኛም ለቤተሰቦቻችንም ምን አሁን invest ቢያደርጉ እዚህ ላይ ምን ተጠቃሚ ይሆናሉ?
በጣም ጥሩ ጥያቄ ነው የጠየቅሽኝ እምነት። አሁን ላይ እንግዲህ በ compound ውስጥ በጣም ሲጠበቅ የነበረው site ነው። ላለፉት አንድ ዓመታት ያክል የጠዋት ፀሐይ እይታ ያላቸውን ቤቶች access ማድረግ የሚችሉ building ኦች አልነበሩንም እጃችን ላይ። አሁን ላይ D1 የሚባለው ሁላችንም በጉጉት ስንጠብቅ የነበረው፣ በተለይ ደግሞ በ building ኡ በግራ በኩል የቪላ ቤቶችን access የሚያደርግ፣ ፊት ለፊት ላይ የጠዋት ፀሐይ እይታን ያለ ገደብ የሚያገኝ፣ ከዛ በተጨማሪ ደግሞ የፓርኩንም እይታዎች ፊት ለፊት የሚያገኝ ቦታ ላይ ያለ site ነው የወጣው። ይሄ site በዋናነት ግዙፍ የኢንቨስትመንት አማራጭ ነው የሚሆነው። ልዩ ልዩ የ one bedroom ቤቶችን በፊት ለፊት እይታዎች አላቸው። ከአሁን በፊት በዝቅተኛ floor ላይ የ one bedroom ቤቶችን በጠዋት ፀሐይ እይታዎች አውጥተን አናውቅም። ይሄንን add ያደርጋል። በ floor ኦቹ ላይ ያሉት ስፋቶች፣ building to building ያሉት space ኦች፣ የመዋኛ ገንዳዎች፣ green area ዎች፣ የህፃናት መጫወቻ ቦታዎች በልዩነት ይዘን የቀረብንበት ሂደት ነው ያለው። በተለይ ደግሞ እነዚህ building ኦች ላይ ሰፊ የሆነ terrace ኦች አሏቸው። በእያንዳንዱ በተለይ ደግሞ በየ floor ኦቻቸው መጨረሻዎች ላይ ልዩ ልዩ balcony ዎችን add የሚያደርጉ L-shaped balcony ያላቸው፣ በመኝታ ቤቶቻቸው በኩል double balcony ዎችን add የሚያደርጉ፣ terrace ኦቻቸው ላይ ደግሞ ሰፊ የሆኑ ሰገነቶችን ከ barbecue ቦታዎች፣ green area ዎች plus ደግሞ የከተማውን ልዩ panoramic የሆኑ እይታዎችን ማየት የሚያስችሉ access ኦችንም የጨመርንበት ነው የሚሆነው ማለት ነው። ይሄ እይታ ቀጥታ ወደ አደይ አበባና ወደ ቦሌ ያለውን የ city view ም ማታ ላይ በደንብ ማሳየት የሚያስችል ነውና ቤቶች ላይ event ኦች ቢኖሩ፣ ሰርጎች፣ ልደቶች ቢኖሩ እኛ ከምናቀርብላችሁ service building ኦች እና club house ኦች በተጨማሪ ቤት ለሚኖሩ መጠነኛ ዝግጅቶች ልዩ የሆነ grace ኦችን ማላበስ የሚችሉ ናቸው። ለእነዚህ ቤቶች ደግሞ በሳሎኖቻቸው በመኝታ ቤቶቻቸው በኩል curtain view የሆነ በጣም የሚያምር አይነት የ frame structure ያላቸውን የመስኮት የበር ስራዎችን የምንሰራባቸው ነው የሚሆኑ እና እጅግ በጣም interesting ናቸው። በጣም spacious ናቸው። Luxurious ብለንም ከምናቀርባቸው የ building type ኦች መካከል አንዱና ዋነኞቹ ናቸው ማለት ነው የሚሆነው።
ስለዚህ ጥሩ ጊዜ ነው የመጣ ነው ማለት ነው።
እጅግ በጣም ከመቼውም ጊዜ በላይ ጥሩ ጊዜ ነው። Plus ደግሞ የመጨረሻውም round የ payment schedule ስለሆነ ልዩ የ discount አማራጮችን አቅርበናል። በዚህ ሰዓት ላይ የሚገዙ ደንበኞቻችን እጅግ በጣም ወሳኝ የሆኑ discount ኦችን access የሚያደርጉበት ነው። በተለይ ደግሞ ከገና በዓል፣ ከጥምቀት በዓል ጋር ተያይዘው የሚመጡ ልዩ የ discount አማራጮችን አዲስ site ከማውጣታችንም ጋር አያይዘን የምናቀርባቸው ልዩ discount ኦች አሉና እነዚህን discount ኦች እናንተም ተጠቅማችኋል፣ ለደንበኞቻችሁም ለቤተሰቦቻችሁም offer ብታደርጓቸው ደግሞ መልካም ይሆናል ማለት ነው።
አሁን ላይ እኛም እንዲሁም ደግሞ ለእኛ ቤተሰቦች፣ ለዩቲዩብ ቤተሰቦቻችን ቤት ለሚገዙ ምን ትመክረናለህ አንተ እንደ ባለሙያ ማለት ነው?
መልካም፣ ጥሩ ጥያቄ ነው ያነሳሽልኝ። አሁን ወቅቱን በደንብ ማየት ያስፈልጋል ብዬ አስባለሁ። በተለይ ደግሞ currently አብዛኛው ሰው ባንክ ላይ ያለውን ገንዘብ ማንቀሳቀስ የሚፈራበት ሰዓት ነው። ቆንጆ የኢንቨስትመንት ሰዓት ነው እውነት ለመናገር። በተለይ ደግሞ ገንዘቦቹ በዕለት ከዕለት እንቅስቃሴያቸው ላይ ትልቅ የሆነ ግሽበት እያጋጠማቸው ስለሆነ ባንክ ላይ ያላቸውን ገንዘብ ወይ የሆነ ጥሪት ላይ እናውላቸዋለን ብለው የሚያስቡትን ገንዘቦች በሙሉ በተቻለ ፍጥነት እንደዚህ solid የሆኑ asset ኦች ላይ፣ ጥሩ የሆነ return on investment ይዘው መምጣት የሚችሉ asset ኦች ላይ ብናደርጋቸው፣ በተለይ በ8% ቅድመ ክፍያ በአነስተኛ ሂሳብ ጀምረው መክፈል የሚችሉባቸው አማራጮች አሉ። ሂሳቦቻቸውን በደንብ screen ኑ ላይ እንለቅላቸዋለን። ያዩታል። የ one bedroom፣ የ two bedroom፣ የ three bedroom አማራጮችን በተለይ አሁን ላይ እስከ 415 ሺህ ቅድመ ክፍያ ድረስ ቆንጆ የሆኑ የ one bedroom አማራጮችን መያዝ የሚቻልበት አማራጮች አሉ። እነዚህ one bedroom ኦች ሁለተኛ የሰራተኛ ክፍል ያላቸውን ቤቶች ናቸውና እነዚህን በቅድመ ክፍያዎች እየከፈሉ progress ኦችን እያዩ ከ6 ወር እስከ 8 ወር ባለ space መክፈል የሚችሉበት እና የቤት ባለቤት መሆን የሚችሉበት አማራጭ ነው። ቤት መግዛት ከመቼውም ጊዜ በላይ ጥሩና ቀላል የሆነበት season ነው። እንደው ያለማጋነን ይሄ እናቶቻችን ድሮ በ50 ብር በ60 ብር ገዛን ብለው እንደሚያወሩት አይነት season ነውና ይሄ for the next 10 years መልሰን የማናገኘው የኢንቨስትመንት ሰዓት ላይ ነው ያለነው። በተለይ ደግሞ ሪል ስቴቶች ከ saturation እየወጡ በካሬ ዋጋቸው ላይ 20 ሺህ 30 ሺህ የሚጨምሩበት ሰዓት ነው። ይሄ የመጨረሻው round ይመስለኛል። ምክንያቱም የተለያዩ የእኛ competitor የሆኑ ሪል ስቴቶች በዋጋቸው ላይ ማሻሻያዎችን አድርገዋል። እኛ ላይ ደግሞ ይሄ የመጨረሻ round የ discount season ኣችን ላይ ነው ያለነው። ኑ የረዥም ጊዜ ቅርስ የሚሆናችሁን፣ ለቤተሰቦቻችሁ ስጦታ የሚሆነውን፣ ለእናንተ ደግሞ ባንክ ላይ ያለውን ገንዘባችሁን save የምታደርጉበትን ምርጥ asset ኦችን እኛ ጋር ውሰዱ ማለት እፈልጋለሁ እና ይሄ የመጨረሻው መልእክቴ ነው የሚሆነው።
እኛም በጣም ደስ ብሎናል። ከነገርከን አንጻር ደግሞ በጣም ነው የጓጓነው። ዲዛይኑ አልቆ እስክናየው ደግሞ በጣም ነው የጓጓነው።
በጣም
ጥሩ ምርጫ እንደመረጥን እርግጠኞች ነን።
በጣም ጥሩ ምርጫ ነው የመረጣችሁት። እኛ ጋር በልዩነት የሚቀርበው ነገር ምንድን ነው? ደንበኛው ዛሬውን ነው ዲዛይኑን የሚያውቀው፣ floor ኡን ዛሬውኑ ነው የሚመርጠው፣ የቤቱንም እይታ ዛሬውኑ ነው የሚያውቀው እና እነዚህን በስሙ አዘጋጅተን ውሉ ላይ attached የምናደርጋቸው document ኦች ስለሆኑ የበለጠ satisfied ትሆኑበታላችሁ እና ጥሩ ጊዜ ነው የመጣችሁት። ጥሩ offer ኦችን ያገኛችሁት። For sure ይቀጥላል ብዬ አስባለሁ። እንግዲህ ስጦታ መስጠት የለመዱ እጆች እኮ እጃቸው አይሰበሰብም አይደል? በረከታቸውም ብዙ ነው አይደል? ስለዚህ ነገም ለሌላ ሰው ስጦታዎችን ይዛችሁ እንደምትመጡ በጣም እርግጠኛ ነኝ። Site ኡ ላይ ደግሞ እናንተም ከነበራችሁበት አንጻር ሰፊ የሆኑ ለውጦች ስላሉ፣ ሰፊ የሆኑ progress ኦች ስላሉ እነሱንም ጎብኝታችሁልን ብትሄዱ በጣም ደስ ይለናል።
እንግዲህ ቤተሰቦቻችን አይታችሁታል፣ ሁሉንም ነገር ሰምታችሁታል። አሁን ደግሞ እንግዲህ እናቴን አቡሻን አስገብተን surprise የምናደርግበት ሰዓት ነው። በጣም ገብታ ያለውን ነገር እስክታይ እስክንነግራት በጣም ቸኩያለሁኝ። ቤተሰቦቻችን አብራችሁን ሁኑ፣ አብራችሁን ታያላችሁ። ቤተሰቦቻችን እንግዲህ በጣም ጓጉቻለሁ። እምኑ ይዛ ልትመጣ ሄዳለች። እንግዲህ ስትመጣ ያለውን ነገር አብረን እናያለን። በጣም ነው የሚከብደው፣ እውነት ለመናገር በጣም ነው የሚጨንቀው። እስክትመጣ እየጠበቅኳት ነው እንግዲህ።
ሞገሴ ነሽ እምዬ እናቴ የሕይወቴ ጥላ የዘጠኝ ወር ቤቴ ክፉሽን አልስማማ እስከ ዕለተ ሞቴ ክፉሽን
እንግዲህ mother እንኳን ደህና መጡ ማለት እፈልጋለሁ። ዛሬ እንግዲህ በልዩነት የተገኙት ዲኤምሲ ሪል ስቴት ላይ ነው። እንግዲህ ልጆት እነዚህ ሁለት ወርቅ ልጆች እርስዎን የዲኤምሲ ሪል ስቴት ባለሶስት መኝታ ቤት ነው ዛሬ ስጦታ የሰጡት። ለዚህ ምክንያት ነው ይሄ ሁሉ ሰው እንግዲህ ተሰብስቦ በልዩነት ይሄንን ፕሮግራም ለማቅረብ እና በተለየ ደግሞ እርስዎን surprise ለማድረግ የተገኘውና እንኳን ደስ አለዎት ማለት እፈልጋለሁ። ዮኒም እንኳን ደስ አለ። እንግዲህ
ክበሩ፣ እግዚአብሔር ያክብርልን።
በጣም ደስ ይላል። እውነት ለመናገር ወጣት ልጅ በዚህ ደረጃ
ለዚህ ካበቃችሁ እግዚአብሔር ይመስገን። በመጀመሪያ የፈጠረን አምላክ እሱ ምስጋና ይድረሰው። ለዚህ የበቃችሁት ሌላ ቃል የለኝም።
ሞገሴ ነሽ እምዬ እናቴ የሕይወቴ ጥላ።
ልጆቹ ደርሰዋል። ትልቅ የሆነ ስጦታ ነው። እንግዲህ ዮናስ በጣም በጣም ደስ የሚል ነገር ነው ያደረጋችሁት። በልዩነት የእናንተን ብዙ ሰው anniversary ውን የተለያየ ቦታ ላይ ያከብራል፣ የተለያየ ሁኔታዎች ላይ ሆኖ ያሳልፋል። እና እንደዚህ ደግሞ ደርሶ ለልጅ ልጅ ለእናቱ በልዩ ሁኔታ ስጦታዎችን አስቦ ማድረጉ በጣም ደስ የሚል ነገር ነው። እንግዲህ ይጨምርላችሁ፣ ጨምሮ ጨማምሮ ይስጣችሁ ነው ማለት የምንፈልገው። ማዘር እንግዲህ ይሄ ቤት ካለቀ በኋላ ደግሞ በደንብ ሰፋ ብላችሁ የምትኖሩበት፣ ልጆትን የሚመርቁበት ሁኔታዎች ነው የሚፈጠሩት። እንግዲህ እንኳን ደስ አሎት ማለት እፈልጋለሁ። ከዚህ በኋላ የፊርማውና አንዳንድ ነገሮች ነው የሚቀሩት። እነሱን ነገሮች አብረን የምንጨርስ ይሆናል። በድጋሚ እንኳን ደስ አላችሁ ማለት እፈልጋለሁ። Thank you.
እንኳን አብሮ ደስ አለን።
ሞገሴ ነሽ እምዬ እናቴ የሕይወቴ ጥላ።
እንግዲህ ቤተሰቦቻችን ባያችሁት ቪዲዮ በጣም ደስተኛ እንደሆናችሁ ተስፋ እናደርጋለን። እስከዚህ ሰዓትም አብራችሁን ስለነበራችሁ በጣም በጣም እናመሰግናለን። እናንተም እንግዲህ በዲኤምሲ የቤት ባለቤት ለመሆን ከስር ባስቀመጥነው ስልክ እየደወላችሁ ለራሳችሁም ሊሆን ይችላል፣ የበለጠ መረጃ ለማግኘት ሊሆን ይችላል፣ እንዲሁም ደግሞ ለምትወዱት ሰው ለማጋራት ለመግዛት ከፈለጋችሁ ከስር ባለው ስልክ እየደወላችሁ የበለጠ መረጃ ማግኘት ትችላላችሁ። እንወዳችኋለን። በጣም እናመሰግናለን።